ለሀገሩ ነጻነት በእንቢተኝነት በታገለው አርበኛ ስምዖን አደፍርስ መዳፎች እየተመራች የየካቲት 12 ቀን 1929 ዓ.ም ጸረ ግራዚያኒ ሴራ ከጥንስሱ የተመከረባት የዚህ ታላቅ ታሪክ አካል የሆነችው እንጀራ ፍለጋ ጉዞዋን ጀምራ ነጻነት ፍለጋ ብዙ የኳተነችው የታሪካዊቷ ታክሲ መጨረሻ ከወዴት ሆነ?
መኪናውን ያበጃል፣ ሁለት ቆርቆሮ ቤንዚን ጨመረ፣ ይሰናዳል። የት ልትሄድ ነው ደግሞ አሁን ብላ ብትጠይቀው ታላቅ እህቴ እንደዚሁ ነው የምሰራው አላት። በኋላ የዓርብ ዕለት ልክ ወደ 5ቱ ሰዓት ላይ እንትን ሲል ተነስቶ ሄደ።
ሀገር ወዳድነትን ከቤተሰቡ የወረሰው እልህኛ የአቋም ሰው ገና በ20ዎቹ መጀመሪያ እድሜው የአባት አርበኞች የጀግንነት መንፈስ የተላበሰ ዘናጭ፣ በወቅቱ በከተማችን አዲስ አበባ ከነበሩ በጣት የሚቆጠሩ መኪኖች የሁለቱ ባለቤት፣ ሽቅርቅር ልበደንዳና በሀሳብ እርሱን ከመሰሉ አብርሃም ደቦጭና ሞገስ አስገዶም ጋር ያገጣጠመው ገና በእድሜው ማለዳ የነደፈው የሀገር ፍቅር ነበር።
በዛን ጊዜ የራሱ ታክሲ ብቻ አልነበረም። ወንድሙ የላከለት ደግሞ ከጅቡቲ ሌላ ኦፔል ታክሲ ነበረው። እነሱን እየሰራ ይተዳደር ነበር።
ተመስገን ገብሬም በታክሲ ይዞት ይሄድ ስለነበር ከተማ ውስጥ ከወረራው በፊት ወዳጅነታቸው የጠነከረ ነበር። ተመስገን ገብሬ ቤትም አይጠፋም ነበር። ስለዚህ እንደ ተመስገን አጻጻፍ ይሄ ልጅ ገና በወጣትነቱ በሀገር ፍቅር ስሜት የተንበለበለ ነው። በኢትዮጵያዊነት ስሜት የተቃጠለ ነው። በፋሺዝም ወረራ ያዘነ ነው።
ወንድሙም ና ብሎ ደወለ፣ እንትን ጻፈለት። ጅቡቲ ሁሉም ስደተኛ ሆኖ እና ምንም ስለ ገንዘብ አታስተውል፣ እና ብድግ ብለህ አለው። ወደ ኬንያ እንሄዳለንና ሲለው በምንም አይነት እህቶቼን ትቼ አልወጣም፣ ምን አባቱ እንዳለ ብሎ አለ።
በቀድሞ ላፍቶ ጎባ በአሁኑ ምዕራብ ሐረርጌ ጨለለቃ ከተማ ከአባቱ አቶ አደፍርስ አድጓይቸውና ከእናቱ ወይዘሮ ሙሉ ብርሃን መሸሻ የተወለደው ስምዖን ከአብርሃምና ሞገስ ጋር ያጣመራቸው የሀገር ፍቅርና አልገዛም ባይነት ሕይወቱ እስካለፈችበት ቅጽበት ድረስ ይዞት ዘልቋል። እንኳንስ ለጠላት ለቤተሰቡ ስለ ትግሉ ቃል የማይተነፍሰው አደፍርስ ሀገሩንና ጓደኞቹን ለጠላት አሳልፎ ላለመስጠት በምድር ላይ አለ የተባለውን ስቃይ ሁሉ ተቀብሏል።
ያንን የ24 ዓመት ወጣት ኢትዮጵያዊ ብዙ እንትን አለ እና ሶሪ ያንን የ24 ዓመት ኢትዮጵያዊ ያንን የ24 ዓመት ኢትዮጵያዊ ከፍተኛ ስቃይ እንግልት ያደርሱበት ነበር እና ግን በጣም የሚገርመው በዛ ሁሉ ስቃይ ውስጥ አንዱንም ሚስጥር አልተናገረም።
ከተማ የሚሉት አሽከር ነበረው። እሱን እንደያዙ እሱን ወሰዱት። ወሰዱና እነማን እነማን ይመጡ ነበር ሲሞን ቤት አሉ። አይ እነኝና አስጉዶ እና አብርሃም ደቦጭ ይመጣሉ። ሁልጊዜ ነው የሚመጡት። ምን ያደርጉ ነበር? አይ እኔ ነው ወደዛ ውጣ ይሉኛል። የመጡ ሁልጊዜ ይጫወቱ ነበር ብሎ እንትን አላቸው። 8 ቀን ያህል ሸብ አደረጉትና ለቀቁት።
እንኳንስ ለሞተው በሕይወት ላለው የማይራራው የጣሊያን አገዛዝና ተላላኪ አሽከሮቹ በስምዖን ስቃይ አልረኩም። የወርቅ ታሪክ ባለቤት የሆነው ስምዖን በግፍ መስዋዕት ከሆነበት እስር ቤት አስከሬኑን ዋጋ አውጥተው በወቄት ወርቅ ለቤተሰቡ መልሰው ሸጡት።
አሁን ለመውሰድ ታላቅ እህቴ ላከች። እሱ ሞቷል እና ጣሊያኑ ወርቅ ይወዳልና ወርቅ እንደምንም ብላችሁ ፈልጋችሁ ሬሳውን ውሰዱ። አሁን በ11 ሰዓት ሊቃጠሉ ነው፣ 13 ሬሳ ብሎ ነገረ። ማነው ስሙ ላከባት።
ከዛ ወዲያ ተሯሩጣ እሷ ያለተን የአንገቷን ወርቅ አውልቃ አስመዝና ይዛ ሄደች። አንድ ወቄት ወርቅ።
ቀብሩም ደግሞ በስውር ነው የተቀበረው።
ለቅሶ የለም ምንም የለም። ሬሳችሁን ስንሰጣችሁ ዝም ጭጭ ብላችሁ ውሰዱ ብሎ አላት። እሺ ብለን ተሯሩጠን ሄደን ለየብቻ በተን በተን ብለን ቆመን ይቺ ከካሞንቺና መኪና ራቅ ብላ ቆማለች። እኛ ደግሞ እንዲሁ በሬሳ የሚወጣ መስሎናል። ባሌላ ላይ አድርገውት ሙሉን ቆሻሻ ከምረውበት ባጠገቤ እንደዚህ ሲሄድ እሷ ወይ ወንድሜ ብላ ድፍት አለች። ምን ሆንሽ አባዬ፣ ምን ሆንሽ፣ ምን ሆንሽ ስላት ምን ታያለሽ አንቺ ደግሞ ወንድምሽ አይደለም በዚህ የሄደው አለች። እንዲህ ሳይ አድርገው ያወጡት ሰዎች
ቆሻሻውን ቆሻሻ አስመስለው እዛ መኪናው ጋር ይጫል ማለት ነው።
መኪናው ላይ ጨመሩት። ከቆሻሻ ጋር ነው አውጥተው የሰጡ።
የመምህርነት ስራውን አስትታ ወደ ታክሲ ሾፌርነት የቀየረችው፣ የወጣቱን አርበኛ የነጻነት ዓላማን አንግባ አብራው የታገለችው ታክሲ ለዘመናት አብርሃምና ሞገስን ግራዚያኒን ለመግደል ሲሄዱ በታክሲ ያደረሳቸው ተብሎ እንደ ዘበት እንዲታለፍ ስምዖን ከነበረው ሀብት ጋር ተዳምራ ምክንያት እንደሆነች ይነገራል።
ስምዖን አደፍርስ እንግዲህ ብዙ ጊዜ በትንሹ በታሪክ ውስጥ የሚገለጸው በታክሲ ይዟቸው የሄደ ወደ ፍቼ ወይም ወደ ደብረ ሊባኖስ ገዳም ነው የሚባለው።
መኪኖቹ የት ሄዱ? ማን ወሰዳቸው? ማን ተጠቀመባቸው? የሚለው ክትትል እንዳይደረግ የእሱ ስም እንዳይነሳ ነው የተደረገው።
ዋናዎቹን ቦምብ ወርዋሪዎች በመኪና ይዞ መሄድ ሕይወትን ከምንም በላይ መስጠት ነው። ምናልባት በጣም የተጋለጠውም እሱ ሊሆን ይችላል ለሞት ከነሱ ይልቅ በወቅቱ በዛ ያ ሁሉ ጭፍጨፋ በሚደረግበት ሰዓት መኪና እያሽከረከሩ የማምለጥ።
የእሱ ስም እንዳይነሳ የሚከላከሉም ነበር። ከነዚህ ውስጥም መኪኖቹን የወሰዱም ሰዎች ነበሩ ይባላል።
አብርሃም፣ ሞገስና ስምዖን ለመጨረሻ ጊዜ ስለ ሀገራቸው ነጻነት የተማከሩባት፣ የወጣቱ አርበኛ ስምዖን አደፍርስ የመጨረሻ አሻራ ያረፈባት ታክሲ አብሯት ብዙ የነጻነት መንገዶች ከተጓዘው ታታሪው ስምዖን በኋላ የማንን አሻራ አስተናገደች? የትኛውን ዓላማ ተሸክማ ተጓዘች? መነሻና መድረሻዋን ከወዴት አድርጋ ይሆን?